እኮ በቃ አሪፍ ሀገር ነው ያለን የሚል አንቺ ሳትሆኚ እንደ መንግስት የምታወሪው ዜጋሽ ራሱ ሰው ራሱ እንደዛ ማሰብ ይጀምራል።
ታው ከፍ ብለን እስቲ ራሳችን እስቲ ማን ነኝ እኔ? እውነት ሰው ነኝ ወይ? እኔ ነኝ ወይስ ሌሎች ሰዎች የዘሩብኝ ዘር ነኝ?
Comfort zone ኣችንን ብዙ የምንጠብቅ ሰዎች በዝተናል ይመስለኛል። Yeah, it's big problem። እኔ ከቻይና ማልወጣበት ብዙ ነገር በጣም ብዙ ነገራቸው ያነበብኩት ያየዋቸው ምናምን ነገሮች አስተማሪ ስለነበሩ ነው። ለምሳሌ ያኔ 2015 ሄደን አንዱ የነገሩን ነገር በገዛ ሀገራቸው ቻይናውያን local tourism ኣቸው በጣም ትልቅ ነው እና በገዛ ሀገራቸው ጎብኚው ትልቅ የቻይና ሰው ነው አሉ ከውጭ ከሚመጣ። ለምን ምናምን ያው ትያለሽ። ለረጅም አመት ቻይናውያን አገሩ በጣም ሰፊ ነው by the way፣ ውስጡ 4 ሰዓት 6 ሰዓት ያህል በ plane ልትሄጂም ትችያለሽ። በጣም ሰፊ ነው መሬቱ። በስራ ነው ጊዜያቸውን ያጠፉት ረጅም ህይወታቸውን። አገሪቱን ለመቀየር ጊዜም የላቸውም እንኳን ሊጎበኙ አገራቸውን ሊያውቁ ሌላ እንኳን ነገር እንደው social activities ላይ ለመሄድ። So እንደ ሀገር ሙሉ ህዝቡ at a time እኩል ሰርቶ ሲቀየር በአጭር አመታት በ20 በ40 አመታት ከተማዎችን አዲስ ያልተፈጠረ ከተማ የገነቡት አለ። አሁን ሽንዥን የሚባል ከተማ በጣም በአጭር አመት ውስጥ ሙሉ urban ሜትሮ አለው፣ ባቡር አለው፣ የካሜራ system አለው፣ ሙሉ infrastructure ያለቀ ከተማ ገንብተዋል።
በቅርቡ ነው ተሳብን
Within like 40 years time ነው ገንብተን የጨረስነው ያሉት። ግን አሁን ሼንዥን ብዙ ሰው ይሄዳል፣ ብዙ ኢትዮጵያዊ ለንግድ ይሄዳል። ኤሌክትሮኒክ even ሁዋዌ ምናምን headquarter ኣቸው እዛ ነው። የትልልቅ ኩባንያዎች ኤሌክትሮኒክስ ላይ የሚሰሩ እዛ ናቸው። ግን በገዛ ሀገራቸው እድሉንም አላገኙም። እኛ ሳንሰራ መጎብኘት ስንፈልግ አንዳንዴ በእኛ ዘመንም የማናያቸው የሚመስሉ ግን ለሚመጣው ዘመን ተብሎ የሚሰሩ ስራዎች priority ካልተደረገ አናየውም። እኛ ራስ ወዳድ ሆነን ነው የምናልፈው ማለት ነው። So አሁን ምንድን ነው የእኛን comfort zone መጠበቅ ሆነ። እድሉን ቢኖር፣ ቢዝነሱ ቢኖር፣ ገንዘቡም opportunity ውን ቢኖር ከኛ ውጭ የሚመጣውን አናስብም። አገር ደግሞ እንደዛ አይገነባም። አሁን መንግስታት እዚህ ቁጭ ብለው በቃ ለሚመጣው ትውልድ ለእንደዚህ አይነት ብለው የሚጀምሩት ፕሮጀክት ነው ያኛው ትውልድ የሚጠቀመው። So እንደዛ አይነት እሳቤ በጣም ይፈልጋል። አሁን እኛ national interest የሚኖረው ወይ patriotic የሆነ tech ይጠቅማል እዚህ ኢትዮጵያ ውስጥ ይቻላል የሚል ሰው ለማምጣት በደንብ ኢትዮጵያን መረዳት መቻል አለበት። ምክንያታዊ ሆነሽ ኢትዮጵያ ውስጥ ቋንቋ ያላት ሀገር ናት። በብዙ መነጽር ቋንቋ ያለው ሀገር ለማግኘት ከባድ ነው። ረጅም ዓመት የኖረ ታሪክ ያለው ሀገር ነው። እንደ ተቋም እኛም ከቱሪዝም የጀመርነው እኛ ራሳችን አገራችንን በደንብ ማወቅ የምንችልበት ዘርፍ ስለሆነ ነው። ግን ስንቶቻችን አንባቢ ነን? ስንቶቻችን ታሪክ ለማየት ቪዲዮ ለማየት እንሄዳለን? So ያለው አማራጭ በቴክኖሎጂ አሁን VR ምናምን ሲባል ብዙ ሰው አዲስ ነው ይፈልገዋል፣ በ game መልክ ያውቀዋል። በሚወዱት አሁን የሚመጡ ልጆች በሚቀላቸው ነገር ሀገራቸውን እንዲያውቁ ማድረግ ይቻላል። ጦርነት ሲመጣ፣ የብሔር ግጭት ሲመጣ፣ ኮቪድ እንደዚህ pandemic ሲመጣ፣ እንዲህ በሽታ ምናምን ብዙ ነገር እኛ እንዳንገናኝ social interaction ኑ እንዲጎድል ያደርጋል። ያ ተስፋ ያስቆርጣል። ምክንያቱም አብዛኞቻችን ረጅሙን ህይወታችንን የምናየው የውጭ ፊልም ነው። So የምንስለው አለም አለ፣ ምቾት አለ፣ ደስታ አለ። ሁሉም አገር ላይ ያለውን pain አይደለም የሚያሳየው። አገራችን እንዲህ ናት። ፓሪስን ሲያስብ ሰው ምን እንደሚያስብ ታውቂያለሽ። ሰው ብዙ የተጋቡ ሰዎች እዛ ነው የሚሄዱት አይደል? US ን ስታስቢ የምታስቢው ነገር አለ። ሁሉም ሀገሩን brand ኡን ከታች ጀምሮ ሲሰራ ቆይቷል። ህንድ ጋር ብትሄጂ እንደዛው። National ይሄ interest ያለው ነገር እንደ ሀገርም ስትራቴጂ ወጥቶ ምናምን ተብሎ ሲሰራ ይሄ ነገር ታሳቢ ይደረጋል። ፊልም ውስጥ አለ። አሁን የአሜሪካን ባንዲራ የማታይበት ፊልም ማየት በጣም ከባድ ነው። በብዙ መልኩ ነው የሚያስተዋውቁት። ከዛ patriot ይሆናል ሰው ሀገሩን ወዶ እኛ እኮ በቃ አሪፍ ሀገር ነው ያለን የሚል አንቺ ሳትሆኚ እንደ መንግስት የምታወሪው ዜጋሽ ራሱ ሰው ራሱ እንደዛ ማሰብ ይጀምራል። ያኔ ብዙ ነገር ይስተካከላል። አሁን ተስፋ ለመቁረጥ ሁለት ሶስት ምክንያት ማየት በአሁኑ ሰዓት ከባድ ነው። ምክንያቱም እኛን የምናነጻጽረው ከሆነ ያደገ ሀገር ነው፣ ከራሳችን ጋር ከትላንታችን ጋር አይደለም። So ምን ይባላል፣ የሰው ስኬት እያየሽ የራስሽን ስኬት ማሰብ አትችይም። አንቺ ትላንት ከነበረሽ ህይወት፣ ትላንት ከምታስቢው የተሻለ ህይወት ዛሬ ወይም የተሻለ ኑሮ መኖር ስትችዪ ነው ስኬትሽ። እንደዛ እንደ ሀገር ደግሞ ስታስቢ ትላንት የሌለን ምን ነበር፣ ትላንት የጎደለን እንዴት እንስራበት፣ በትምህርት ከሆነ ይሄ ይሄ ነገር፣ በኢኮኖሚ ከሆነ ይሄ ይሄ ነገር፣ ያ ሲኖር ይስተካከላል። ሌሎች መጥተው ብዙውን target የሚያደርጉት resource ነው። ኢትዮጵያ ቀላል ሀገር አይደለችም። በደንብ አስተውሎ ላያት ከመሬት አቀማመጧ ጀምሮ ካላት resource፣ ካለው የመልክዓ ምድር አቀማመጥ ለሁሉ ነገር የሚመች ሀገር ነው። ግን ያው ሲገለጥልን ነው የምናየው አይደለም የሚባለው፣ እንደዛ አይነት ነገር አለው። ብዙ ነገራችን ጎድሎ ሊሆን ይችላል፣ ብዙ ግጭቶች ሊኖሩ ይችላሉ። ግን አንዳንዴ ቆም ብለን ካሰብነው አንዳንዴ እኛ ተጋጭተን የምናድነው ራሱ ማንን ነው ትያለሽ። እንደ ሀገር ራሱ እኮ አንድ ሆነን ብዙ አስጊ ጉዳዮች አለም ላይ አሉ። እኔ እስካሁን ኢትዮጵያ የኒውክሌር ባለቤት ሆና አለም አስፈርታ አታውቅም። አለም ላይ ግን ሙሉ ምድርን የሚጨርስ መሳሪያ ገንብተው ለዓለም ስጋት የሆኑ ሀገራት አሉ። So የእኛ ግጭት ምንድን ነው? እነሱ ሊያጠፉን ከሆነ ላለው አንዳንዴ የምንጋጭበት ምክንያት ራሱ ያስፈልጋል። ሰርተሽ ራሱ እነሱን በልጠሽ ካልሆነ safety ሽን ማረጋገጥ አትችይም በአሁን ዘመን። ለሱ ደግሞ እውቀት ይፈልጋል። ስለዚህ በኢትዮጵያ አትችልም mentality አገሪቱም አልመጣችም። ስለተቻለ ቋንቋ ተፈጥሯል፣ ስለተቻለ ወራቶች ተፈጥረዋል። 13 ወር ያላት ሀገር እኮ ሲባል አንድ ናት ያለችው። አድዋ ጦርነት ለአፍሪካ symbol ነው፣ የአፍሪካ freedom war ነው የሚባለው እኮ በምክንያት አይደለም። ጀግንነትን ያስተማረ ሀገር ስለሆነ ነው። ጀግንነት ምን እንደነበረ እንግዲህ የአድዋን ታሪክ ላየ፣ አንድ ታሪክ እዛ ውስጥ በጣም ማረሳው የአምባላጌ ጦርነት ወይ መቀሌ ላይ ይመስለኛል። ከአድዋ በፊት ሁለት ጦርነት ተካሂዷል እና I think የመቀሌው ላይ መሰለኝ እንዲህ ሽቦ አጥር አድርገው ጣሊያኖች የሰፈሩበት ቦታ ጋር ነበረ እና ሰው እየወደቀ በእኔ ሬሳ ላይ ሂድ ሽቦውን እለፉት እያለ የተዋጋበት ዘመን ነበር። አሁን ስንቶቻችን sacrifice እናደርጋለን አገር እንዲቀጥል እኛ እንሙትና እናንተ ሄዳችሁ ተዋጉ የሚል አይነት እሳቤ የለም። So ማለት ያው ብዙ አታይም ከድሮ አንጻር። የዚህን ያህል የተከፈለበት ሀገር ነው እና it's not simple፣ የሆነ አቅልሎ ማየት አይቻልም።
በጣም በ tech ዙሪያ በጣም ነው travel የምታደርገው። የተለያየ ቦታው ከ tech industry ጋር ያለውን ነገር ያው የተለያየ perspective አለ፣ በተለይ ከእነሱ ጋር የምታየውም ነገር። እና አሁን ቴክኖሎጂስ ወዴት እየሄደ ነው? በተለይ በኢትዮጵያ ላይ ስናየው ወዴት እየሄድን ነው?
ሌሎች ዓለም የደረሱበት ጋር ገና እየገባን ነው። እኔ ቴክኖሎጂ እንደዛ ነው፣ እየገባን ነው። Mobile money ጃፓን ውስጥ መቼ ነው የተጀመረው? ሌላ ሀገር መቼ ነው የተጀመረው? ኢትዮጵያ መቼ ነው? ይሻላል ከነበርንበት ሌላ ሀገርን ወደ መምሰል መምጣት ራሱ አሪፍ ነገር ነው። So ብዙ ነገር ያቃልላል። ግን በጣም በቃ ትልቅ ነገር ሆኖ አይደል። ትልቅ ለኔ እንደ አንድ ኢትዮጵያዊ ወይም ቴክኖሎጂ ውስጥ ኢትዮጵያን ማየት እንደሚፈልግ ሰው ኢትዮጵያዊ brand ኦች ስንይዝ DJI ትልቅ brand ነው። ካሜራ stabilizer የሚባል እቃ ማን ያውቅ ነበር በፊት? ካሜራ እንዲህ እንዳይንገጫገጭ tripod ላይ ምናምን ማድረግ ፋሽን የነበረበት ጊዜ ነው። ግን stabilizer መፍጠር የታወቀ ነገር ነው በሌላ ቴክኖሎጂ። ትልልቅ የሲኒማ ኢንዱስትሪ ውስጥ ግን ድሮንን ያመጣ ተቋም ነው። ከ production እቃዎቹ ውጪ የሚያመርታቸው ድሮኖች ግብርና ላይ ያለ፣ construction ላይ ያሉት በጣም ትልልቅ ስራዎች ይሰራል። ልክ እንደዛ ኢትዮጵያዊ ተቋማት በደንብ መታየት፣ አለም ላይ መሸጥ ሲጀምሩ፣ ኢትዮጵያ ውስጥ እንደ Apple እንደ Google compete ማድረግ የሚችል ወይም competitor መሆን የሚችል ተቋም እንዴት ነው የሚኖረን? ያ ሲኖር ያኔ ልክ ነን፣ ከሌላው ዓለም እኩል ነን። እኛ ChatGPT ወጣ፣ OpenAI የሚባል company ተፈጠረ፣ Gemini Google ለቀቀው ምናምን ከመስማት ኢትዮጵያ ውስጥ ይሄ ነገር እንዲህ ተለቀቀ ምናምን ወደሚሉ ዜናዎች ስንገባ ቴክኖሎጂው ላይ በደንብ ገብተናል፣ በደንብ እኛም contribute ማድረግ ጀምረናል የሚባል ይመስለኛል። ያለ ነገር ስለፈጠርን ብቻ ሳይሆን ሌላ ዓለም ላይ የሌለ እኛ ደግሞ አይተን መፍጠር የምንችለው ሲበዛ ነው competition ኣችን ትንሽ ጠንካራ የሚሆነው። ከዛ በዘለለ የ Apple አመታዊ ገቢ ወደ 2 ትሪሊየን ዶላር እንዲህ ነገር ነበረ የሆነ አመት ላይ። ና የእኛ GDP ስንት ነው?
በአመት?
Yeah። የእኛ GDP ስንት ነው? So ሙሉ ስንት ኩባንያዎች ናቸው? እንደውም I think TechTalk ሲያወራ ነበር የሰማሁት መሰለኝ። የሆኑ ሀገራት የሆነ ሁለት ሶስት ኩባንያዎች ያሉት ገቢ፣ ያላቸው ገቢ ሙሉ አፍሪካን plus የሆኑ የሆኑ ሌሎች ሀገሮችን ጨምሮ ነው worth የሚያደርገው ሲባል ያስደነግጣል። አሁን እኛ የሚታየውን ሀብታችንን rate አድርገነው ነው። የማይታይ ሀብት ደግሞ አለን። የማይታየው ሀብት የሰው ብዛት፣ የሰው creative አቅም፣ resource ኦች፣ ባህሎች አሉ፣ የተቀመጡ እውቀቶች የግድ measure ያልተደረጉ። እነሱን ማውጣት ስንጀምር compete እናደርጋለን። አሁን value ዋችን በአለም እና Apple ብቻውን ሊገዛን ይችላል እንደ ሀገር፣ ሀገሪቱን ያለው worth። ስለዚህ ምንም ብንፈጥር ከ Apple በጀት፣ ከ Apple ገቢ ውስጥ አልወጣንም እንደማለት ነው። So ከምን ጋር ራሳችንን ማነጻጸር እንዳለብን በደንብ ማወቅ ያስፈልጋል። ያንን ማሳየት የሚችል ደግሞ ተቋም፣ ትምህርት ስርዓት፣ ብዙ ነገር ይሄ በ20 ዓመት በምናምን ሊቀየር የሚችል ሊሆን ይችላል። ትምህርት ስርዓቱ ላይ ሲስተካከል፣ ሰዎች አዳዲስ ፈጠራ ላይ ሲበረቱ፣ አሁን የምናየው ነገር እንዴት እየተካሄደ ነው ላልሽ፣ ከብዙ አመታት በፊት ከነበረው አሁን እንኳን በዚች 2-3 ዓመት ውስጥ እንኳን startup የሚል ነገር በደንብ ብዙ ሰው ጭንቅላት ውስጥ ገብቷል። ብዙ event ኦች አሉ። Hackathon የሚባል ነገር አለ። ሰዎች ተፈጥሯቸው ምንድን ነው ይሄ skill ኣቸውን ሄደው ተሰጧቸውን ሄደው ለማሳየት ቦታዎች እየበዙ ነው። Exposure ኡ በዝቷል። Freelancing የሚለው YouTube ራሱ በተለይ ከኮቪድ በኋላ ኢንተርኔት ላይ በደንብ ሰው ብዙ ነገር መረጃ ለመለዋወጥ እድሉን አግኝቷል። ስለዚህ እሱ ሲያድግ እንቀራረባለን ከሌላው ዓለም። አሁን ችግር የሆነው ተመልካች ብቻ እንዳንሆን ነው። YouTuber መሆንና YouTube ተመልካች መሆን በጣም ይለያያል። TikToker መሆንና ቲክቶክን መመልከት በጣም ይለያያል። So የትኛው ቁጥር ላይ ነን እኛ? Creator መሆን የትኛውስ አይነት creator ኦች ነን? እውነት አሁን ብዙ ጊዜ አይተሽ ከሆነ የ educational channel ኦች ትንሽ ነው view ኣቸው እንደ ሀገር። ይሄ እኮ የሚያሳየው ፍላጎት የለንም ለማወቅ፣ ለመማር። እንደነዚህ አይነት ቻነሎችን እንዴት ነው መጠቀም ማሳደግ ያለብን? ሰው culture ኡን ሲያሳድግ እኮ የራሱን አሁን ኢትዮጵያውያን ውጭ ወጥተው ቢፈልጉ የራሳቸው የኢትዮጵያ ሬስቶራንት ሄደው ቢበሉ ደስ ይላቸዋል። ግን አሁን አንዳንዴ ልብስ ለመግዛት ለምንድን ነው የአበሻ ልብስ ብዙ ማታደርጉ ሲባል ከውጭው ልብስ የአበሻው ልብስ ውድ ሆነብን እኮ ይልሻል። ገብቶሻል? ለማግኘት ራሱ ውድ እየሆነ ከመጣ እንርቃለን ከዛ culture። So እንደዛ አይነት ነገሮች ማስተካከል will make us like በደንብ እንድንሰራ።
እንደ company ው ጉዞ ቴክኖሎጂ ምን contribute እያደረገ ነው?
So የእኛ መርህ ነው የሚባለው slogan ኣችን is innovate better ነው። So እኛ በጣም በሰፊው innovation ላይ መስራት እንፈልጋለን። ጉዞ ሲመሰረት ይሄን ስራ ይሄን product ብቻ ሊሸጥ ነው የሚል ሀሳብ ኖሮት አይደለም። እኛ ስንመሰረተው so ያለው ሀሳብ እነዚህ emerging tech የምንላቸው VR ስንሰማቸው አዲስ ሲሆኑ የውጭ የሚባሉ ነገሮችን እኛ ኢትዮጵያ ውስጥ እንዴት ነው ማላመድ የምንችለው፣ መስራት የምንችለው ቀድመን? አሁን እኛ VR headset ለመፍጠር መጀመሪያ VR ን በደንብ ማወቅ፣ VR ላይ በደንብ content ኦች መፍጠር ያስፈልገናል። እሱን ስንሰራ ነው ወደ እቃዎቹን ወደ መፈብረክ የምንሄደው። በእኛ ቴክኖሎጂ ተቋም ውስጥ የ VR ጋር ተናቦ የሚሰሩ እቃዎች ዲዛይን ተደርገው ተሸጠዋል። ለእኔ የሚያኮራኝ ነገር እሱ ነው። አፍሪካ ውስጥ ስንት ተቋማት ናቸው ከ virtual reality system ኦች ጋር መናበብ የሚችል ራሳቸው ዲዛይን ያደረጉት እቃ ያለው? ለምሳሌ አድዋ ሙዚየም ውስጥ የአድዋን ጦርነት ሰዎች በደንብ feel እንዲያደርጉት መሳሪያውን ዲዛይን አድርገነዋል። እሱን መሳሪያ የሚተኩሱት የሚጫወቱት game ውስጥ ነው። የ VR game ብለን የሰራነው ውስጥ so ለ2 ደቂቃ መሳሪያውን ይዘው ይተኩሳሉ። So መሳሪያው ዲዛይን የሆነው ኢትዮጵያ ውስጥ ነው። So አሁን ብዙ ሰው አንዳንዴ comment ሲሰጥ ሳይ ጦርነት በቃ ይብቃን ምናምን፣ እኛ ጦርነት አይደለም እያሳየን ያለ ነው። Big picture እዛ ጋር ኢትዮጵያ ዲዛይን ማድረግ ትችላለች የ XR እቃ። እሱን ስንሰራ ነው ነገ ትልልቅ ሞሎች ውስጥ እኮ ብዙ ሰው እንደው ብንሄድ game zone ኦች አሉና መሳሪያዎች፣ game ኦች፣ ተኩሶች አሉ። ጦርነት አይደለም የሚያስተምሩት። ግን ከውጭ ስንገዛው ልክ የሆነ ንግድ የሆነ፣ ኢትዮጵያ ውስጥ ስንሰራው ግን አላማው ወደ ጦርነት የሚያደላ ነው ማለት አንችልም። እኛ የምንሰራው እንደዚህ አይነት local innovation ኦች ኢትዮጵያ ማድረግ ትችላለች፣ ማሳየት ትችላለች። አቅሙ አለን። አሁን ለ competition ክፍት የሆነው እዛ ላይ ነው ለእኛ። እሱን ከሰራን፣ ፓተንት ከያዝን አለም ላይ ተመሳሳይ እቃዎቻችንን መሸጥ፣ ኤክስፖርት ማድረግ እንችላለን። ምክንያቱም ዲዛይኑ local የሆነ ስለሆነ። ሌሎች ሀገራት ይህን market saturate ካደረጉበት ግን ሌላ አዲስ ቴክኖሎጂ ካላየን ሊቀር ነው ማለት ነው። So እንደ ሀገረኛ ዋነኛ ነገራችን ለጉዞ ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ እንደ አፍሪካ ይሄ ነገር ከዚህ ሀገር፣ ከዚህ አይነት society፣ ከእንዲህ አይነት ቦታ መታሰብ ይችላል።
ከኢትዮጵያ ስወጣ 50 የአሜሪካን ዶላር ይዤ ነው የወጣሁት። በዛ ጊዜ በጃንሆይ ጊዜ ሲሄድ ዶላሩ 2 ብር ነበረ። 1 ዶላር 2 ብር ነበረ። I think በእኛ ጊዜ ምናልባት 5 ብር ነበረ። 1 ዶላር 5 የኢትዮጵያ ብር ነበረ። እንደ ዛሬ ሳይጦዝ፣ እንደ ዛሬ ክብራችንን ሳናጣ ማለት ነው። እኔ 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 ስለምንል ነው በሀገር ደረጃ። ስለዚህ አሁንም ጥሪዬ ከእኔነት ወጥተን ወደ እኛነት፣ ወደ ሰውነት፣ እኛው ለኛው በእኛው ከኛው ይህን ሁሉ የወደቀ ወገናችንን፣ ጎዳና ጠባቂ ልጆቻችንን ማንሳት አለብን። አውሮፓ፣ አሜሪካ የተሰደዱ ልጆቻችንን፣ ስደተኞችን፣ በየእስር ቤት ያሉትን፣ የወደቁትን ማንሳት አለብን። እሱን ይዘን እዚህ ደረጃ ላይ ደርሰናል። በለጸግን ማለት አንችልም፣ ማለትም አይገባንም። መፎለንም አንችልም፣ መዘነጥም አንችልም። አንገታችንን መድፋት አለብን። የጋራ ችግራችንን እጅ ለእጅ ተያይዘን ከተማችንን ማጽዳት አለብን። ልባችንን ማጽዳት አለብን። አንደበታችንን ማጽዳት አለብን። እጃችንን ማጽዳት አለብን። እነኚህ ጣቶቻችን social media ላይ ክፋትም እነሱ ራሳቸው መታጠብ አለባቸው። ማጽዳት አለብን። እንችላለን፣ አለን፣ እንችላለን። እኛ ይሄንበት በተለይ ይሄ ጥሪ በእኔ እድሜ ያሉ ሰዎች ይቀየራሉ ብዬ ስለማላምን መቀየርም የለብንም። እኛ እንዲሁ እንደጀመርን እዛው እንጨርሳለን። ግን ወጣቱ አዲስ ዓለም መፍጠር ይችላል። አዲስቷን ኢትዮጵያ፣ አዲሲቷን አፍሪካ፣ አዲሲቷን ዓለም እጁ ላይ social media power በዓለም ላይ በቃ እኔ እንደዚህ አይነት የሰው ጭንቅላት ውስጥ የሚፈነዳ nuclear power ማለት እኮ ነው እጃችን ላይ ይዘን የምንሄደው። ይህን ይዟል ወጣቱ። እስቲ ሰው ሆነን የአዳምና የሔዋን ልጆች ነን፣ ኢትዮጵያውያን ነን፣ East African ነን፣ Pan African ውስጥ የአድዋ ልጆች ነን ብለን ሀ ብለን እንነሳ። ይቻላል። ከተረጅነት ከጠባቂነት ወጥተን ወደ ረጅነትና ወደ ደጋፊነት ወደ መፍትሄ መምጣት እንችላለን። ጓደኞቻችን እንዴት ነው? እናትና አባቶቻችን እንዴት ነው የምናየው? ወንድሞቻችን እንዴት ነው የምናየው? የሰፈር ሰው እንዴት ነው የምናየው? ሹፌር ከሆኑ ተሳፋሪዎች እንዴት ነው የማየው? ረዳት እንዴት ነው ያኛውን የሚያየው? መሪ ህዝቡን እንዴት ነው የሚያየው? ህዝቡ መሪውን እንዴት ነው የሚያየው? እዚህኛው ያለ ክፍለ ሀገር ያኛውን ክፍለ ሀገር ያለውን ወገኑን ወንድሙን እንዴት ነው ያለው? ያም የአዳም ልጅ የሔዋን ልጅ፣ ይሄም የአዳም ልጅ የሔዋን ልጅ፣ የአዳምና የሔዋን ልጆች ነንና እኔ ይሄንን ጥያቄ ይሄንን እድል ሰጥታችሁኛልና ወደዚህ ውስጥ እንድንገባ፣ ወደ ራሳችን እንድንመለስ፣ ራሳችንን ይቅር እንድንል፣ ወደ ፈጣሪያችን ወዴት ነው የምንሄደው? ካልሆነ አማራጩ ምንድን ነው? አሁን በያዝነው መንገድ እውነት የያዝነው መንገድ ያዋጣል? ይህን ጥያቄ ለሁሉም ሰውነት ያዋጣል። ዋናው መተንፈስ ነው።
ወደ ቤተሰብ እንምጣና ስኬታማ ደግሞ ከሆኑበት ውስጥ አንደኛው የትዳር ህይወቶት ነው። ምን ይመስላል? እንዴት ተገናኙ ከባለቤቶ ጋር?
በልጅነት ነው የምንተዋወቀው። ከዛ አሜሪካን ሀገር መጣች። እዛ ተገናኘን፣ እዛ ጓደኛ ሆነን ትዳር መሰረትን። ያንን process ላይ ያለን ነው ወንድማችን ሼህ መሐመድ አላሙዲ መጥቶ ፍላጎታችንን ስንነግረው
በጉጉት የሚጠበቀው የነበረ የ36ኛ batch ምዝገባ ተጀምሯል። ለመመዝገብ በ0938 25 25 25 ይደውሉ።
ዳረን ማለት ነው። ከዛ ልጆች ወለድን።
ስንት ልጆች ወለዳችሁ?
አሁን ከባለቤቴ ሁለት ልጆች ወልጃለሁ። ግን ምናልባት በሺዎች፣ በመቶዎች፣ በሚሊዮን የሚቆጠሩ እናንተው ብዙ መንፈሳዊ ልጆች አሉኝ። አንዱም ቢኒ ነው፣ መልካሙ ሰው። ያው ሁሉንም ሰው የማየውን ሰው ልጅ ሁሉ የራሴ ልጅ ስለሚመስለኝ የግድ biological እንትን ሳይሆን መንፈሴ እንደዛ ነው። ያው መንገድ ላይ ዛሬ ልጆች ጠዋት ወደዚህ ስመጣ ወደ ትምህርት ቤት ሲሄድ አየሁና በቃ ለእነኚህ ልጆች ምን ላርግላቸው ማለቴ እንደ ራሴ ልጆች የራሴ ልጆች አሁን ትምህርት ቤት እየሄዱ ነው ወደሚለው እዚህ መንፈስ ውስጥ ነው። ሰው ስትሆን ሰው ልጅ ሁሉ የራስ ልጅ ነው። የነሱ የኛ የሚባል ነገር የለም። ሁሉም ሁሉም የኛ ነው ወደሚል ነው። ብዙ መንፈሳዊ ቤተሰቦችን ልጆችን አግኝቻለሁ። ከተለያየ ሃይማኖት እምነት ያላቸው ሰዎች፣ የተለያየ ባንዲራ የሆኑ ሰዎች፣ ከኛም አልፎ ብዙ የራስ ተፈሪያን ሰዎች ጋር በጣም ቅርበት አለኝ። መንፈሳቸው ደስ ይለኛል። ከተፈጥሮ ያላቸው ቁርኝት፣ ስለ ፍቅር ያላቸው አመለካከት፣ ስለ ኢትዮጵያዊነት፣ ስለ ሰው ወደ መሆን ያላቸው አመለካከት ደስ ይለኛል። ብዙ African American እነሱም ጋር ወዳጅ አለኝ። እኔ የማየው ቅጠሉም የማየው ሰው ሁሉ በቃ በየቀኑ በቃ የራሴ ሰው ነው። በቃ ሰውን ሳይ ራሴ ሰው ነው። ግን አንደበቱን እንግዲህ ሰምቼ ደግሞ ያ የተዘራበትን ዘር የማውቀው ምንድን ነው? ሰው በአንደበቱ ነው። የተዘራበትን ዘር አዝናለሁ። ያው ሰው ሰው ነው። የተለያየ ዘር ተዘርቶብናል። እኔም ላይ ብዙ ዘር ተዘርቶ ነበረ። የኔንን ማንነት የሚቀርጸው አስተዳደጌ ነው። እናትና አባት የሰጡኝ ፍቅር፣ ናዝሬት አዳማ ህዝብ የሰጠኝ ፍቅር፣ ያረጉኝም የተደረገውንም የዚህ ሁሉ ውጤት ነኝ እና የሁሉም ሰው ውጤት ነኝ። አሁንም ድረስ ሰዎችን የሚበድሉ ሁሉ የኔው ናቸው፣ የሚበደሉትም የኔው ናቸው፣ ገዳዮቹም ያው የኛው ናቸው፣ ተገዳዩም የኛው ነው። ስለዚህ ምናልባት ከዚህ ችግር ውስጥና አዙሪት ውስጥ ልንወጣ የምንችለው ትንሽ ከፍ ብለን እስቲ ሰው ምንድን ነው የሚለው ከተለያየ እይታ ወጣ ያለ ነገር ስለሆነ ወደ ከፍታው ከፍ ብለን እስቲ ራሳችን እስቲ ማን ነኝ እኔ? እውነት ሰው ነኝ ወይ? እኔ ነኝ ወይስ ሌሎች ሰዎች የዘሩብኝ ዘር ነኝ? ሁላችን መጀመሪያ ሰው ነበር። ልጆች ህፃን ሆነን እኮ ነጭ ወረቀት ከዛ ጀምሮ የተዘራው ዘር ነው። አሁን እከሌ ነኝ፣ እከሌ ነኝ፣ እከሌ ነኝ፣ ይህን ጥላቻውም ፍራቻውም ግድያው ምኑ የሚመጣው ምንጩ የተዘራ ዘር አለ። እስቲ እጅ ለእጅ ተያይዘን ለሚቀጥለው ትውልድ ለምን አዲስ ዘር አንዘራም? አሁን እስቲ ዋናው መተንፈስ ነው፣ ዋናው ሰው መሆን ነው፣ ኡቡንቱ ነው። በአድዋ መንፈስ እጅ ለእጅ ለከሌ ለከሌ ሳንል አንዱን ዝቅ አንዱን ከፍ ለማድረግ ሳይሆን ሁላችንም ለምንድን ነው አሸናፊና ተሸናፊ የሚሆነው? የሚቀጥለው ትውልድ ለምንድን ነው ሁሉም አሸናፊ የማይሆነው? የእኛን ግራ የተጋባ የምዕራባውያንና የአረቦች አጀንዳ አስፈጻሚ ለምን ይሆናል? ወጣቱ ለምን ራሱን አይሆንም? በቃ አለኝ፣ እችላለሁ፣ ዛሬ ስራ የለኝም፣ ወገን የለኝም፣ ተቸግሬያለሁ፣ ግን እተነፍሳለሁ። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። በቃ እንደ እምነቱ አልሐምዱሊላህ አለኝ፣ እችላለሁ ወደሚለው መንፈስ የሌለውና የማይችል ሰው ስለሌለ አብዛኛው ጊዜውን ወጣቱ ስራ እንኳን ባይኖረው ወጥቶ ከሰፈር ጀምሮ ሰፈር ውስጥ የጽዳት እናቶች እና አባቶች ሌሊት ይነሳሉ። እነሱ ጋር ሄዶ አሁን ቅዳሜ ቅዳሜ በአዲስ አበባ ደረጃ መንግስት ስራዬ ብሎ ያጸዳሉ። እነሱ ምን እንዳለባቸው የእኛን ቆሻሻ ለምን ያነሳሉ? ምን አለ ቅዳሜ እነሱ ጋር እንትን አንድ ወጣት የተማረውን ኮሌጅ ተምሮ ወይም ወድቆ ቤት ውስጥ ሌላ እድል እየጠበቀ እያለ ለምንድን ነው አንድ ትምህርት ቤት ላይ ሄዶ ለልጆቹ ለታናናሾቹ የሚያውቀውን ቢያካፍል፣ እዳውን ቢከፍል? ገባ? ምሁራኖቻችን እስቲ ይውጡ። የበጎ ፈቃድ ስራ ሲሰሩ እኛ አንሰማም። ለምን ወጥተው ቆሻሻ እንትን አይሉም? ለምን በየ high school ኡ በየትምህርት ቤቱ elementary ሄደው ለምን እውቀታቸውን አያካፍልም? ለምን እዳቸውን አይከፍሉም? እና ያ ምንድነው አንደኛ ነገር ከዚህ ከድብርት ውስጥ ይወጣሉ፣ ከጭንቀት ውስጥ ይወጣሉ። በተለይ በእኔ እድሜ ያለን ሰዎች ሌላ ምንም ስራ የለም፣ ቁጭ ብለን ፖለቲካ ነው የምናወራው። ከዛ ወጥተን ማህበረሰቡን የመፍትሄ አካል መሆን፣ እውቀትን ማካፈል። ሀገሪቱ በሙሉ ብዙ ምሁራን አሉ፣ የተማሩ አሉ። ወጣ ብለው ቢያገለግሉ፣ ሆስፒታል ሄዶ weekend ላይ ሰው መጠየቅ፣ የታሰረውን መጠየቅ፣ አለሁልህ፣ መንገድ ላይ ካነጋገር ጀምሮ ቡና 5 ብር 10 ብር ጠጥቶ፣ አሁን እኔ 10 ብር ጠጥቼ ሌላ 10 ብር በርቺ ብዬ ብሰጣት ምን እንደው እከስራለሁ? ሰጥቶ የደህየ ሰው የለም። ስለዚህ ለራስ ለማንም ሳይሆን የሰውነትን ጣዕም ለማጣጣም ለሌላ ሰው በቃ ወጣ ስትል ትርፍ ይሄ ሁሉ ሸሚዝ ምን ያደርግልሃል? አሁን ቁጠረው አንተ ብዙ እንደውም ብዙ ሸሚዝ አይኖርም። ይሄ ሁሉ ጫማ ምን ያደርግልሃል? ይሄ ሁሉ ሹካ ምን ያደርጋል? ይሄ ሁሉ ማንኪያ ስንት ፓስታ ልታነሳበት ምን አለ ለአንድ ሰው ለወንድም በቃ ለወገን ሌላው ላይ በቃ ሌላው እኮ ስታረግለት እኔ አሁን ታክሲ ምናምን አልፎ አልፎ ወስዳለሁና የ5 ብር እንትን 10 ብር ነው የምከፍለው ለሁለት ሰው ላለው ጮክ ብዬ ሰው እንዲሰማው። መቼም ቀኝ የሚሰጠውን ግራ አይ ነው የሚባለው አይደል? እኔ ደግሞ እንደ ድራማ ይሄ ሰው እያብዷል ምናምን ብለው እንዲስቁም ስለምፈልግ ነው። ለሁለት ሰው ላለሁ ለማን ስለው ለአንተና ለእኔ አትከፍልም እንዴ ስለው አሁን ልጁ ፈገግ ይላል፣ ሰው ፈገግ ይላል። አሁን እኔ 5 ብር ለሱ ብሰጠው ምን ይጎላል? ምን ሆናለሁ? በምን ቀኑ ሙሉ አምስት አምስት ብር ስበትን ብውል ምን ልሆን ይችላሉ? ስለዚህ ማድረግን ማካፈልን የመሰለ የመጨረሻ ጸጋ፣ በቃ ሰው የመሆን፣ ከዚህ ከ pain ውስጥ፣ ከድብርት ውስጥ፣ ከጉጉት ውስጥ፣ ከሀዘን ውስጥ እንድንወጣ እስቲ ወጣ እንበል። ደበር ሲያደርገን እንውጣ። እስቲ የወደቀውን ሰው ጠጋ ብለን እስቲ ቁጭ ብለን እናውራው። እስቲ የሌላ ሰው ችግር እናስብ። እኔ እኮ ስራ የለኝም፣ ከትምህርት ቤት ወይ ወድቄያለሁ፣ አሜሪካ መሄድ እፈልጋለሁ፣ አልተሳካልኝ ነው የምለው። እዛ እኮ ወጣ ብለህ ስታይ እኮ እዛ የወደቀ እኮ ወንድም አለ። ገብቶሃል? እኔ ማታ የሆነ ሰው አጠገቤ ወድቆ አይዞ ስለው ከሰማይ የሆነ እንጃ ጌታ ኢየሱስ ክርስቶስ ቢመጣ ሰውየው እንደዛ የሚደነግጥ excited የሚሆን አልመሰለኝም። ሰው ማነጋገር ምን አለ፣ ፈገግ ማለት፣ የኔ ቆንጆ አለሁልህ አለሁልሽ፣ ምን ላርግልህ፣ ስልክ አንስቶ የለኝም ግን ምን ላርግልህ፣ በቃ በምን ልርዳ? እስቲ አሁን ሰው ደውሎ ምን ላርግልህ ብሎ ያውቃል ሰው?
በጭራሽ።
ገብቶሃል? ምንድን ነው አለው ብሎ ነው የሚያስበው። ብዙ እኮ የሚጎልህ ነገር አለ ወንድሜ። አሁን እዚህ ቁጭ ብለህ ለምሳሌ የቢሮ ጉዳይ ሊሆን ይችላል። አሁን ምን አለ መጥቼ ያንተን ወረቀት ይዤ ጉዳይ ቢያስፈጽምልህ ምን አለበት ብላላክ፣ ሂድና የሆነ ነገር ገዝተህና ብትለኝ ብገዛልህ ምን አለበት? አንድ ነገር ባረግልህ እንዴ እችላለሁ እኮ አለኝ። እኔ ካለኝ፣ እኔ ከቻልኩ የማይችል ሰው የሌለው ሰው የለም። አይምሮን ስቶ ከወደቀ ሰው በስተቀር ሰው ወድቆ እንኳን አልጋ ላይ ሆኖ የማይችል ሰው የሌለው ሰው የለምና ወደዚህ እችላለሁ አለኝ፣ ተመስገን፣ የዛሬን ቀን መኖር በቃ ተመስገን፣ እኔ ሰው ነኝ፣ የምኖረው ለሰው ነው፣ በቃ ህይወቴ ዛሬና ዛሬ ነው፣ በዛሬው ቀን ምን ላርግ ብሎ ህልሙ ላይ ደግሞ፣ የሰው ልጅ ህልም አለው፣ ህልም አስፈላጊ ነገር ነው። ህልሙ ላይ ማተኮር። ለህልሜ ምንድን ነው? አሁን ቢሊዮነር መሆንን ከፈለግኩ ዛሬ አንድ ጠጠር ማስቀመጥ አለብኝ። በአንዴ ቢሊዮነር አይኮንም። ዛሬ ምን ላርግ? አንድ ፎቅ መስራት ከፈለግኩ አሁን የትኛውም ፎቅ አይተህ እንደሆነ ፎቁን ወደ ኋላ መለስ ብለህ ብታየው መጀመሪያ የተቀመጠ አንድ ድንጋይ አለ። አንድ ድንጋይ ላይ ሌላ ድንጋይ አለ።
እየተደራረበ
እየተደራረበ ነው። ጥያቄው የመጀመሪያውን ድንጋይ አስቀምጫለሁ። ነገ ደግሞ እንደ አቅሜ አንድ ድንጋይ፣ ተነገ ወዲያ ደግሞ አንድ ድንጋይ እና ትልቅ ነገር መስራት እንችላለን። የግድ ሁሉ ነገር ዛሬ እንዲኖረን አይጠበቅም።